ጤና ይስጥልን ወዳጆቼ፣ ዛሬ ትንሽ እስቲ ስለ ዶላር እናወራለን። ዶላር ወይም የውጭ ገንዘብ የምንለውን ማለት ነው። ዩሮም በሉት፣ የንም በሉት፣ ወንም በሉት፣ ፓውንድም በሉት፣ ስለ ውጭ ገንዘብ ትንሽ እናውራ እስቲ። እንዴት ነው ኢትዮጵያ ውስጥ የውጭ ገንዘብ? አሁን ለምሳሌ አንድ ሰው የውጭ ገንዘብ ዘመድ የሚስጠው ከየትም ያገኘው 200፣ 300 ዶላር ወደ 500 ዶላር ይዞ ቢሄድ እና እሱ በአጋጣሚ እጁ ላይ ቢያዝ እንደሚያስቀጣ ታውቃላችሁ። ከውጭ የገባ ሰው ካልሆነ በስተቀር ማለት ነው። እሱ አስመዝግቦ ነው። ያው ሕግ ስለሆነ እንግዲህ ምንም ማድረግ አይቻልም። ይሄን ተቀብለን እየኖርን ያለ ነው። በጎረቤት ሀገር ኬንያ እና ኡጋንዳ ግን እንደዛ አይደለም። እኔ ናይጄሪያ አይቻለሁኝ፣ ራሷ ኬንያም አይቻለሁኝ። ከ ATM ማውጣት ይችላል ሰው ዶላር። ሌሎች እነ ኮሪያ፣ እነ ጃፓን፣ እነ ምናምን የሚባሉት ደግሞ በሆነ 5 ሳንቲም 10 ሳንቲም ነው ልዩነቱ። እንደውም አንዳንዴ ከውጪ ይልቅ የባንክ የሚጨምርበት ቦታም አለ። እኔ ካየኋቸው ሀገሮች ባንክ ሄዶ መመንዘር ውጪ black market ላይ ከሚመነዘረው የበለጠ የሆነበትም ሀገር አለ። የሆነ ሆኖ ዋና ጥያቄው ምንድን ነው? ወይም እዚህ ውስጥ ምንድን ነው ያስገባን ካል እጥረቱ ነው። እርግጠኛ ነኝ እጥረቱ ነው። በእርግጥ ማንኛችንም ልንዘነጋው የማይገባው ነገር ቢኖር ከአሜሪካም ሰው ዶላር ከሚመረትባት ሀገር ማለት ነው ወይም ፓውንድ ከሚመረትባት እንግሊዝም ለምሳሌ እኔ 1 ሚሊዮን ዶላር ወይም ኢሮ ወይም ፓውንድ ቢኖረኝ ምናልባት በባንክ በህጋዊ መንገድ transaction ኑን ወደ ምኖርበት፣ እኔ ናይጄሪያዊ ልሁን ወይ ግብፃዊ ወይም ሌላ ኢትዮጵያዊ፣ transaction ኑ በባንክ ነው የሚካሄደው እንጂ እኔ የኔ ገንዘብ ነው ተብሎ እዛም ሀገር ገንዘብ ዝቆ ሰው በሻንጣ ይዞ ከሀገር አይወጣም። እዚህ ላይ የትም ሀገር ያለ ህግ ከዚህ ብዙም የራቀ አይደለም። ነገር ግን የእኛ ደግሞ የባሰበት ነው። እዚህ ዶላር ይዞ መሄድ በቃ drug ይዞ ከመሄድ ጋር በጣም የተቀራረበ ነው። በተለይ ከውጭ የመጣ ሰው ያው አስመዝግቦ ስለሚገባ ችግር የለውም። ሌላው ግን እጁ ላይ ዶላር በሆነ አጋጣሚ ከተገኘ ከባድ ችግር ነው። እንግዲህ የዚህ ምንጩ እንደሚመስለኝና እንደምገምተው እጥረቱ ይመስለኛል። በቃ እጥረቱ፣ ዶላር የለም፣ የውጭ ምንዛሪ ገንዘብ የለንም። ስለዚህ የውጭ ምንዛሪ ስለሌለ በዚህ ምክንያት ህጉም ጠበቅ ያለ ይመስለኛል እንጂ አሁን ኬንያ፣ ኡጋንዳ፣ ናይጄሪያ እኔ የማውቃቸው ሀገሮች ማለት ነው እንደዚህ በዚህ ልክ ከዶላር ጋር እንደዚህ በቃ ሞትና ሽረት ሆኖ መታየት የለም። እና ከዚህ ውስጥ የምንወጣበት መንገድ ቢፈለግ በጣም ጥሩ ነው። በተለይ ደግሞ ለምሳሌ አሁን እጥረቱን ተከትሎ ነጋዴዎች እቃ import ሲያደርጉ በእርግጥ መንግስት priority የሚሰጣቸው የኢንዱስትሪና የ chemicals እና በራሱም በነጋዴዎችም የሚመጡትን እንደው በ detail አንድ በአንድ ባላቅም ቅድሚያ የሚሰጣቸው፣ priority የሚሰጣቸው ወይም ቅድሚያ የሚሰጣቸው ነገሮች እንዳሉ እገነዘባለሁ። ከአንዳንድ ነጋዴዎችም ይሄንን እሰማለሁ። ከዛ በተረፈ ግን አንዳንድ ባንኮችና ነጋዴዎች፣ በተለይ ባንኮች ለሁሉም ነጋዴ እኩል የማስተናገድ ችግር እንዳለ እንሰማለን። Priority ው እንደተጠበቀው ነው ማለት ነው። መንግስት prioritize የሚያደርገው ወይም ቅድሚያ የሚሰጣቸው ጉዳዮች እንዳሉ ሆነው ነገር ግን እንደዛም ሆኖ ነጋዴዎች እቃዎችን ሊያስመጡ፣ ምክንያቱም ቅድሚያ የሚሰጣቸው እንደተጠበቁ፣ ሌሎች ደግሞ ለንግድ ለትርፍ ያው ስለሚያስፈልገን ምንም ይሁን ምን ነገሩ መጠጥም ይሁን ከረሜላም ይሁን ማስቲካ ወይም ሌላ ሌላ ነገርም ይሁን ልብስም ይሁን ሌላ ነገር ያንንም ለሚያስመጡ ሰዎች ያው ዞሮ ዞሮ መሰጠቱ አይቀርም። ያው በውጭ ምንዛሬ በ LC ስለሚመጣ ማለት ነው። ኢትዮጵያ በጣም ከተወሰኑ ነገሮች ውጪ በፍራንኮ ቫሉታ ስለማትጠቀም ማለት ነው። እና መንግስት እነዚህን ነገሮች እንደው seriously ቢያያቸው ጥሩ ነው። ምክንያቱም ያው የግል ባንኮች ብዙ አሉ። National ባንኩ monitor ቢያረጋቸውም ዶላር ማግኘቱ ላይ ከነጋዴ ነጋዴ ቅድሚያ የሚሰጥበት አንዳንድ ትክክል ያልሆኑ አካሄዶች አሉ እየተባሉ ይወራሉ ከተማ ውስጥ፣ ያው በወሬ ደረጃ እንሰማለን። ስለዚህ ትልቁን ነጋዴ ብቻ ሳይሆን ትንንሹንም ነጋዴ address በሚያደርግበት አኳኋን የዚህ የዶላሩ ነገር ቢታይ ጥሩ ነው። ምክንያቱም ለምሳሌ አንድ ሰው ትንሽ ብር ይዞ የ10,000 ዶላር የ20,000 ዶላር እቃ አምጥቶ እዚህ አትርፎ መኖር የሚፈልግ ከሆነ ለዛም ዶላሩ እንዲደርሰው National Bank ይሁን መንግስት እንደ ፖሊሲ ነገሮችን ማስተካከል መቻል አለበት። እኔ እንደ ፖሊሲ የኢትዮጵያ ፖሊሲና የኢትዮጵያ ሕግ ችግር አለበት ብዬ ባላስብም አፈጻጸም ላይ ግን ብዙ ችግሮች አሉ። እዚህ ሀገር ላይ ቆንጆ ቆንጆ ሕግ ይወጣል፣ ቆንጆ ቆንጆ ደንብ ይወጣል፣ ግን አፈጻጸም ላይ ከባድ ችግር ነው። እና አንዳንዴ በጣም ነገሮች የሚወደዱትና እዚህ ሀገር ከመጣበት ዋጋ በ300፣ በ400፣ በ500 እጥፍ የሚሸጥበት ትልቁ ምክንያት የተወሰኑ ነጋዴዎች ነገሮችን monopolize ያደርጋሉ ወይም ጠቅልሎ ያመጣሉ፣ ጠቅልሎ ይሸጣሉ፣ ጠቅልሎ ያከፋፍላሉ። አንድ ሰው ሁለት ሶስት አራት ነገር ውስጥ ይገባል። ከዛ በቃ የታባክ ትሄዳለህ አይነት ነገር፣ አስመጪውም እሱ ነው፣ ዋና አከፋፋይም እሱ ነው፣ ቸርቻሪውም እሱ ነው። ከዛ ዶላር ሌላው ስለማያገኝ እሱ በፈለገው ዋጋ በ1 ብር የተመረተ ነገር በ10 ብር ወይ በ100 ብር ሊሸጥልን ይችላል። እየተሸጠም ነው። እንዲህም ሲደረግ ኖሯል። እና ከዛ መንግስት፣ ህዝብ ደግሞ መንግስትን ነው የሚያማርረው። ልክ መንግስት እያመጣ ሳሙና የሚሸጥለት ይመስለዋል ለሰው፣ ወይ መንግስት አስወደደው ነው የሚለው። አሁን ሳሙና ሲወደድ እኔ አንዳንዴ ሳሙና ለመግዛት ሱቅም ስሄድ በቃ ይኸው መንግስት ሳሙና እዚህ ያደረሰ ይላል። እንግዲህ direct መንግስት ሳሙና አይነግድም። የነበረውንም ሸጦ ወጥቷል ከእንደዛ አይነት ነገር ውስጥ። እና ግፋ ቢል የመንግስት company ዎች በጣም ጥቂት ናቸው። እንደ አየር መንገድ እሱም ራሱን የቻለ ነው፣ በቦርድ የሚተዳደር ነው። እንደ ቴሌ ያሉ፣ እንደ መብራት ኃይል ያሉ በጣም በጣም ዋና ዋና የሚባሉ የመሰረተ ልማትና በቃ ዓለም አቀፍ የሆኑ ድርጅቶች ካልሆኑ በስተቀር ተራ አሁን ይሄ ሳሙና፣ የ detergent ወይ የሌላ ሌላ የልብስ የጨርቃ ጨርቅ እንትን ውስጥ የለም። አሁን መንግስት አብዛኛው ነገር ነጋዴ ነው የሚያስመጣው፣ ሸቀጣ ሸቀጥ የሚበላውንም የሚጠጣውንም ኬሚካሉንም የሚለበሰውንም ምኑንም። ስለዚህ ሰው በ10,000 ዶላርም በ5,000 ዶላርም ገንዘቡ ካለው ማለት ነው። Let's say እኔ 100,000 200,000 ብር ቢኖረኝ ያንን ወደ ዶላር ቀይሬ የሆነች እቃ አምጥቼ እዚህ የሚያተርፈኝ ከሆነ ለአንድ ሰው ለሁለት ሰው ስራ ከፍታለሁኝ። ለእኔም ዶላሩ መፈቀድ መቻል አለበት። እኔንም address ማድረግ አለበት። ሚሊዮነሩን ቢሊዮነሩን ብቻ አይደለም። ለዚህ ደግሞ መንግስት serious የሆነ ነገር ማስቀመጥ መቻል አለበት። ይሄን ስል በዚህ ደረጃ 10 ሺህም 5 ሺህም ላለው ዶላሩ ካለ ታዲያ ምኑ ጋ ነው scarcity ወይም እጥረቱ የተፈጠረው ልትሉኝ ትችላላችሁ። Yes፣ ይሄ አንድ ጥያቄ ነው። ነገር ግን ባለ ቢሊዮኑ ባለ multi millionaire ኡ ሁሉንም ነገር ጠራርጎ እንዳይወስድ ማድረግ ማለት ነው። እሱ የተወሰነውን ሲወስድ የተወሰነውን ደግሞ በ percent እታች ላለውም ነጋዴ መከፋፈልና እሱም እያመጣ አንደኛ ለራሱም ስራ ይከፍታል፣ በሀገሩም ደስ ይለዋል። በቃ ውጪ አይመኝም ወይም መንግስትን አያማርርም፣ ለሰውም ስራ ይፈጥራል። እንደዛ እንደዛ ነው። እኔ እውነት ለመናገር አንድ ወቅት አንድ ጓደኛዬ ቤት ለመጎብኘት ከቶኪዮ ከተማ ወደ አንድ አነስ ወዳለች የወረዳ ከተማ ሄድኩኝ እና ቡና ቁጭ ብለን በጣም ትንንሽ እንትኖች አሉ፣ የቡና መሸጫዎች፣ ይሄ ቡና እየተጨመቀ ice coffee የሚሉት ማለት ነው። እዛ ቁጭ ብለን ቡና ስንጠጣ ትንሽ ናት። አንዲት ሴትና አንድ ወንድ ናቸው የሚሰሩት። I think ወይ ወንድምና እህት ይሆናሉ ወይ ባልና ሚስት፣ it's okay, whatever። እዛ ቁጭ ብለን እያለን የከተማዋ የወረዳዋ አስተዳዳሪ መጥቶ በጣም አመስግኗት፣ ይኸው ከራስሽ ተርፈሽ፣ ጓደኛዬ ሲተረጉምልኝ ነው ከጃፓንኛ፣ ለአንድ ሰው ስራ ከፍተሻል በርቺ አላት። ልክ እንደዛ ነው መሆን ያለበት ኢትዮጵያ ውስጥ ንግድና